በአንዳንድ አርብቶና አርሶ አደሮች አካባቢ በዝናብ እጥረት ምክንያት በእንስሳት ላይ ተጽዕኖ እያሳደረ ነው ተብሏል። በሲዳማ ክልል በቦሪቻ ወረዳ ይርባ ከተማ ከ27.5 ሚሊዮን ብር በላይ የተገነባው የእንስሳት መኖ ማቀነባበሪያ ፋብሪካ ተመርቆ አገልግሎት መስጠት ጀምሯል። ይህ ተግባር በሀገሪቱ እየደረሰ ባለው የዝናብ እጥረት ለሚገጥማቸው አካባቢዎችና መደበኛ አርቢ አካባቢ ለሚገኙ የህብረተሰብ ክፍሎች የመኖን እጥረት ሊቀርፍ እንደሚችል ነው የተገለጸው። የሲዳማ ክልል የእንስሳትና አሳ ሀብት ቢሮ ኃላፊ አቶ ተክሌ ጆምባ የፋብሪካው መከፈት በሀገሪቱ የተለያዩ አካባቢዎች ለሚከሰት የአየር መዛባት ጋር ተያይዞ ለሚጎዱ እንስሳቶች ሕይወት ለመታደግ ትልቅ አስተዋጽኦ እንደሚኖረው ገልጸዋል።
34 ሊትር ወተት የሰጠች ላም የተመጣጠነ መኖ ስለተመገበች ነው ወተቱን የምትሰጠው። ከፍ ያለ ሊትር ወተት ለማግኘት እንስሳት የተመጣጠነ መኖ ማግኘት አለባቸው።
Lukkuwayita, gereewuyita, me'uyita, misiinsa saadata, adoyita, siittuyita baalunku aynati sagaleeti.
ፋብሪካው የዶሮ፣ የበግ፣ የፍየል፣ የወተት ከብትና የሁሉም እንስሳት መኖ ነው የሚያመርተው። በዚህ አካባቢና ሌሎች አካባቢ ያላችሁ የህብረተሰብ ክፍሎች ራሳችሁን ለመለወጥ የምትፈልጉ እንዲሁም በኢኮኖሚ ለመበልጸግ ፋብሪካው እዚህ በመሰራቱ እንኳን ደስ ያላችሁ።
በፋብሪካው እየተመረቱ የሚገኙ ምርቶች ከዶሮ ጀምሮ ለተለያዩ እንስሳት የሚያስፈልጉ ጥራት ያላቸው የመኖ ምርት ተመርቶ ለደንበኞች እየተዘጋጁ መሆኑን ነው የፋብሪካው ባለቤት አቶ ትግሉ ደጀኔ የተናገሩት።
ጥራት ያለው የእንስሳት መኖ በዙሪያችን ለሚገኙ የሲዳማ ክልል ወረዳዎችና ለአጎራባቾች በኦሮሚያ በደቡብ ክልሎች ላሉ ለወተት፣ ለእርድ ከብት እንዲሁም ለዶሮ አርቢዎች ምርታችንን በብዛትና በጥራት እንዲሁም በተመጣጣኝ ዋጋ ማቅረብና ማከፋፈል ይሆናሉ።
በምርቃት ፕሮግራሙ ላይ ከሲዳማ ክልልና ከፌዴራል ከፍተኛ የስራ ኃላፊዎች፣ ከክልሉ ከተለያዩ ወረዳዎች የተገኙ እንግዶች ተሳታፊዎች ነበሩ። ለፋብሪካው መቋቋም ከፍተኛ ድርሻ የነበራቸው ኢትዮ ፊድና ኬር ኢትዮጵያ መንግስታዊ ያልሆኑ ድርጅቶች የበኩላቸውን አስተዋጽኦ ያበረከቱ ሲሆን እነርሱም በተወካዮቻቸው በኩል መልእክቶቻቸውን አስተላልፈዋል።
ዘንድሮ እንደ ሀገራችን ብዙ ድርቅ ነበር። ቦረና እዚህ ጎን ብዙ ከብት አጥቷል። ቦረና ሳይሆን ያጣው የኢትዮጵያ ሕዝብ ነው። ያንን እያሰብን እኛ ሁሉንም ገባ ማዳረስ ስለማንችል ህብረተሰቡ መጠቀም ያለበትን ነገር መጠቀም አለበት ብለን ስለምናምን እዚህ ነገር አድርገናል።
ይሄ መኖ ማቀነባበሪያ እንደ ሀገር ሰባት ያቋቋም ሲሆን ወደዚህ ክላስተር ስንመጣ ደግሞ ጌዲዮና ሲዳማ የዚህ እድል ተጠቃሚዎች ናቸው። ያቋቋምነው ማሽነሪ ቢያንስ ለጀማሪ መኖ አቀነባባሪዎች በቂ አቅም በበቂ ጥራት ማምረት የሚችል መሆኑ ተረጋግጦ ለዚህ ደግሞ የሰው ኃይል ስምሪትን በተለያየ መንገድ ሲመክርና ሲከታተል ሲያሰለጥን የኖረን consultant ቀጥረን በዚህ በፕሮጀክቱ ዘመን አሰማርተን ጥብቅ ክትትል እንዲያደርግ አድርገናል።